لوقعتها كاذبة خافضة رافعة. إذا رجت الأرض رجا وبست الجبال بسا فكانت هباء منبثا وكنتم أزواجا ثلاثة. فأصحاب الميمنة ما أصحاب الميمنة وأصحاب المشأمة ما أصحاب المشأمة والسابقون السابقون أولئك المقربون في جنات النعيم. ثلة من الأولين وقليل من الآخرين على سرر موضونة متكئين عليها متقابلين. يطوف عليهم ولدان مخلدون بأكواب وأباريق وكأس من معين. لا يصدعون عنها ولا ينزفون. وفاكهة مما يتخيرون ولحم طير مما يشتهون وحور عين كأمثال اللؤلؤ المكنون جزاء بما كانوا يعملون. لا يسمعون فيها لغوا ولا تأثيم إلا قليلا سلاما سلاما. وأصحاب اليمين ما أصحاب اليمين في سدر مخضود وطلح منضود وظل ممدود وماء مسكوب وفاكهة كثيرة لا مقطوعة ولا ممنوعة وفرش مرفوعة. إنا أنشأناهن إنشاء فجعلناهن أبكارا عربا أترابا لأصحاب اليمين. ثلة من الأولين وثلة من الآخرين وأصحاب الشمال ما أصحاب الشمال في سموم وحميم وظل من يحموم لا بارد ولا كريم. إنهم كانوا قبل ذلك مترفين وكانوا يصرون على الحنث العظيم وكانوا يقولون أئذا متنا وكنا ترابا وعظاما أئنا لمبعوثون أو آباؤنا الأولون. قل إن الأولين والآخرين لمجموعون إلى ميقات يوم معلوم.
ለዳዋ ወደ አንድ ሀገር ሄድኩኝ። ጠዋት ሁለት ትምህርቶችን ከሰጠው በኋላ ለዙሁር ሰላት 1 ሰዓት ቀረ። እዛ ሀገር ትልቅ የአእምሮ ህሙማን ውስጥ አለ። በዚህ ሀገር ታዋቂ ዳኢ የሆነው አብዱልአዚዝ አብሮኝ አለ። መኪናው ስንገባ አብዱልአዚዝ ባለን ጥቂት ጊዜ አንድ ነገር መጎብኘት የምፈልገው ቦታ አለ አልኩኝ። የት መሄድ ፈለግ? ጓደኛ ሻህ አብደላ የለም? ዶክተር አህመድ ደውዬለት ነበር፣ ስልክ አያነሳም። ሙዚየም መሄድ ፈለግ ወይስ አለኝ። የአእምሮ ህሙማን ሆስፒታል ነው መጎብኘት የምፈልገው አልኩት። እብዶችን ሲል በመገረም ጠየቀኝ። አዎ አልኩት። ሳቀና የአእምሮ ሁኔታን ለማጣራት ፈለክ እንዴ ሲል ጠየቀኝ። እኔም አይደለም፣ ትምህርት ለመቅሰምና አላህ ለኛ የሰጠውን ጸጋ ለማስተንተን ፈልጌ ነው አልኩት። አብዱልአዚዝ ስለ ሰዎቹ ሁኔታ ማሰብ ጀመረ። ትንሽ እንደተቆጣ ተረዳው። ምክንያቱም እሱ ስሜታዊ ሰው ነው። በመኪናው ወደ ሆስፒታል ወሰደኝ። ዋሻ የሚመስል ቦታ ላይ ወረድን። ከሁሉም አቅጣጫ በዛፎች ተከቧል። በጣም የሚረብሽ አካባቢ ነው። አንድ ዶክተር ጋር ሄደና ሆስፒታሉን ያስጎበኘን ጀመር። ዶክተሩ የበሽተኞችን ስቃይ ሲያወራ ስለ አንድ ነገር መስማትና ቦታው ላይ ሄዶ ማየት ይለያያል አለ። ከተለያዩ አቅጣጫ ድምፅ ይሰማል። ወደ አንድ ክፍል ስንገባ ከ10 በላይ ባዶ አልጋዎች አሉ። አንዱ አልጋ ላይ አንድ ሰው ተኝቷል። እጆቹን ወደ ጭፍሮቹ ያወራጫል። ምን ሆኖ ነው ስል ጠየቅኩት ለዶክተሩ። ይህ ሰው የአእምሮ ህመምተኛ ነው። በየ5ና 6 ሰዓቱ የሚጥል በሽታ ያፈራግጠዋል አለ። ከአላህ በስተቀር ኃይልና ጉልበት ያለው የለም። የበሽታው ከጀመረው ስንት ጊዜ ሆነው አልኩት። ከ10 ዓመት በላይ ሆኖታል አለኝ። ትልቅ ትምህርት አገኘውና ጸጥ ብዬ መራመድ ጀመርኩ። ትንሽ ወደፊት ከተጓዝን በኋላ የተዘጋ ክፍል አገኘን። በሩ ላይ ትንሽዬ ቀዳዳ አለው። አንድ ሰው በቀዳዳው በኩል ወደ ውጭ እያየ ምን ለማለት እንደፈለገ የማይገባ ምልክት ያሳየናል። ወደ ውስጥ ለማየት ስሞክር ግድግዳው መሬቱ ቡኒ ነው። ይህ ምንድን ነው ስል ጠየቅኩት ዶክተሩን። የአእምሮ ታማሚ ነው አለኝ። ከልቡ እንዳዳለጠኝ ተረዳሁና የአእምሮ ታማሚ መሆኑን አውቄያለሁ። ባይታመም ኖሮ እዚህ አይመጣም ነበር። እኔ ታሪኩን ነው ማወቅ የፈለግኩት አልኩኝ። እሱም ይህ ሰው ግድግዳ ካየ በእጆቹና በእግሮቹ አንዳንዴም በጭንቅላቱ ግድግዳውን መደብደብ ይጀምራል። እጆቹንና እግሮቹ ተሰባብረዋል፣ ጭንቅላቱ ተሰነጣጥቋል አለኝ። ዶክተሩ በሐዘን አንገቱን ደፋ። አጠገባችን አንድ ልንከባከበው ባለመቻላችን እዚህ ክፍል ውስጥ አስገብተን ቆለፍንበት አለኝ። ግድግዳው መሬቱን በእስፖንጅ ተሸፍኗል። እሱም የፈለገውን ያህል ይደበድባቸዋል። ዶክተሩ ወደፊት ይራመድ ጀመር። እኔና ጓደኛዬ እነዚህን ሰዎች ከገጠማቸው ችግር የጠበቀን አላህ ምስጋና ይገባ እያልን ተከተልነው። ትንሽ አለፍ እንዳልን አንድ አልጋ የሌለበት ክፍል ውስጥ ገባን። ከ30 በላይ ሰዎች አሉ። አንዱ አዛን ያደርጋል፣ አንዱ ይዘፍናል፣ ሌላው ይደንሳል። አንዱ ያለመቋረጥ ቤቱን ይዞራል። ከነሱ ውስጥ እግርና እጃቸው በሰንሰለት ታስረው የተቀመጡ ሰዎች አሉ። ወዲያ ወዲያ ያማትራሉ። ለመንቀሳቀስ ይፈልጋሉ፣ ግን አልቻሉም። በጣም አዘንኩና ዶክተሩን ለምንድን ነው እነዚህ ሶስት ሰዎች በሰንሰለት ያሰራችኋቸው ስል ጠየቅኩት። የእነዚህ ሰዎች ችግር ያገኙትን ሰው ይማታሉ፣ በርና መስኮቶችን ይሰብራሉ። ለዚህም ከጠዋት ጀምሮ እስከ ማታ ድረስ እናስራቸዋለን አለ። ከመቼ ጀምሮ ነው እንደዚህ የሆኑ ስል ጠየቅኩት። አንድ 10 ዓመት ነው፣ አንዱ 7 ዓመት ነው፣ አንዱ ደግሞ 5 ዓመቱ ነው አለኝ። ስለ ሁኔታቸው እያስተነተንኩ ከዚህ የጠበቀንን አላህ እያመሰገንኩ ከክፍሉ ወጣሁ። የሆስፒታሉ መውጫ በር ወዴት ነው ስል ጠየቅኩት። አንድ ክፍል ይቀራችኋል። ምናልባት ከዚህ ክፍል የምታዩት ነገር ደግሞ ተጨማሪም ትምህርት ልታገኙበት ትችላላችሁ፣ ተከተሉኝ አለ። እጄን ይዞ ወደ አንድ ትልቅ ክፍል ወሰደኝ። በሩ ከፈተውና ወደ ውስጥ ገባን። የሚታየው ትዕይንት ቀድሞ ከገባንበት ክፍል ሁኔታው ጋር ይመሳሰላል። በርካታ ህሙማን አሉ። አንዱ ይደንሳል፣ አንዱ ይዘፍናል። አንዱ አስገራሚ ነገር አየው። አንድ ዕድሜው ከ50 ዓመት በላይ የሚሆን ሰው ጸጉሩ ሸብቷል። መሬት ላይ ቁጢጥ ብሎ ተቀምጧል። አፍጥጦ ይመለከተን ጀመር። የፍርሃት ስሜት ይነበብበታል። እኔም በጣም ያስደነገጠኝና ዝለል ዝለል ያሰኘኝ ነገር ግን ሰውየው ራቁቱን መሆኑ ነው። ሀፍረተ ገላው እንኳን መሸፈን የሚችል ቁራጭ ጨርቅ ላዩ ላይ የለም። በጣም ተረበሽኩ። ዓይኔን መቅላቱን የተመለከተው ዶክተሩ ተረጋጋ፣ ይህ ሰው ልብስ ባለበስነው ቁጥር በጥርሶቹ ያኝካቸዋል፣ ይቦጫጭቃቸዋል፣ ሊውጣቸውም ይሞክራል። በአንድ ቀን ከ10 ጊዜ በላይ ሙሉ ልብሶችን ልናለብሰው እንችላለን። ሁሉንም ቀዳዷቸው ይጥላል። ይህ ሰው አካሉ ላይ አንድም ነገር እንዲያርፍ አይፈልግም። ስለዚህ በክረምትም በበጋም እንዲሁ ሆኖ ነው የሚቆየው። በዙሪያ ያሉ ሰዎች ሁሉ የአእምሮ ህመም በመሆናቸው የእሱን ሁኔታ የሚያስተውሉ አይመስሉም አለኝ። ክፍሉን ለቅቄ ወጣሁ። ተጨማሪ ነገር ለማየት አቅም አልነበረኝም። ለዶክተሩ ባክህን እንውጣ አልኩት። የተወሰኑ ክፍሎች ይቀሩናል አለ። እስካሁን ያየነው ነገር በቂ ይመስለኛል አልኩት። ዶክተሩ መንገድ ጀመረ። ተከተልኩት። በድንገት የሆነ ነገር ትዝ እንዳለው አይኔን ወደ እኔ ዞር አለና ውድ ሼህ፣ አንድ ታዋቂ ነጋዴ የነበረ ሰው እዚህ ውስጥ አለ። ሚሊዮነር ነው። አእምሮን ታመመ። ልጆቹ እዚህ አምጥተው አስገቡት። 2 ዓመት ሆነው። አንዱ ደግሞ ኢንጂነር አለ በማለት ከተከበሩ በኋላ ስለተዋረዱ፣ ሀብታም ከሆኑ በኋላ ስለደዩ ሰዎች ይነግረን ጀመር። በህመም ክፍል መካከል ስራመድ ለባሪያዎቹ ሲሳይ ለሚሰጠው ጌታ ምስጋና ይገባው፣ ለፈለገው ይሰጣል፣ ለፈለገው ይነሳል የሚለውን እያሰብኩ ነበር። አላህ ለአንዳንድ ሰው የተትረፈረፈ ሀብትና ጥሩ ጭንቅላት ይሰጠውና ጤና ይነሳዋል። ለ20ና ለ30 ዓመት አልጋ ላይ ሲቆይ ይችላል። ሀብቱና ጭንቅላቱ ዋጋ ቢስ ይሆናል። ለሌሎች ደግሞ ጤና፣ ጥንካሬ፣ ጥሩ ጭንቅላት ይሰጣቸዋል፣ ሀብት ይነፍጋቸዋል። ገበያ ቦታ ላይ ዕቃዎቻቸውን በትከሻቸው ተሸክመው ታያቸዋለህ። ብዙ ለፍተው የሚያገኙትን ገንዘብ ረሃባቸውን ለማስታገስ እንኳን አያስችላቸውም። በዚህ መልኩ ነው አላህ አንዱን ነገሮችን ለሰዎች የሚሰጠውና አንዳንድ ነገሮችን የሚከለክለው። የፈለገውን የመረጠውን ይሰራል። ሰዎች በዚህ ላይ ምንም አይነት ምርጫ የላቸውም። ስለዚህ ችግር የገጠመው ሰው የደረሰበትን ችግር ከመቁጠሩ በፊት አላህ የሰጠውን ሌሎች ጸጋዎች ማስታወስ ግድ ይለዋል። ሀብት ቢከለክሉ ጤና ይሰጥሃል። ሁለትም ከከለከለ ጥሩ ጥሩ ጭንቅላት ይሰጥሃል። ሁሉንም ከከለከለ ቢያንስ ቢያንስ ኢስላምን ሰጥቷል። እንኳን ደስ ያለ በኢስላም ውስጥ በኖርክ በእሱ ላይ በመሞትህ። ስለዚህ ድምፅህን ከፍ አድርገህ አልሐምዱሊላህ በል ይላሉ። ጀዛከላህ።
ሰላቱ ሰላም የኔ ሰሃቦች እንደ ከዋክብቶች ናቸው፣ ማንኛቸውንም ብትከተሏቸው ትክክለኛውን መንገድ ታገኙበታላችሁ ብለዋል። እና በጣም የምወደው ሰሃባ ታሪኩ ልባችን ውስጥ ገብቶ የሚና አብዱል ዑዛ ይባላል በቀድሞ ስሙ፣ በአሁኑ ስሙ ደግሞ አብዱላህ ዙልቢጃደይን። ትንሽ ስለሱ አወጋችኋለሁ ፈቃዳችሁ ከሆነ ማለት ነው። አብዱል ዑዛ የሚባል ሰሃባ ነበረ። መካና መዲና መሀል የሚገኝ ሙዘይና በሚባል ይሰማል ላዙ አብዱል ዑዛ የሚባል ሰሃባ ነበረ። መካና መዲና መሀል የሚገኝ ሙአዚና በሚባል ከተማ ከዚህ ከመዲና ጥግ ከሚገኘው ቦታ አብዱል ዑዛ ተወለደ። በኢኮኖሚ ደካም ካሉ ቤተሰቦች ተወልዷል። አባቱ በልና እናቱ በልጅነቱ ነው የሞቱት። ድህነትና የቲምነት ተጫነው። ለዚህ ምስኪን ልጅ ግን አጎት ነበረው። በጣም ከፍተኛ ሀብት የነበረው የደላ ህይወት የሚኖር ይህ አጎቱ ማህበረሰቡ ዘንድ በጣም የተከበረ ነበረ። ቃሉ የማይመለስ ነበረ እና ለዚህ አጎት ልጅ አልነበረውም። ህይወቱን የሚያሳምርለት ገንዘቡን ሊወርስ የሚችል ልጅ አልነበረም። በዚህ ምክንያት የወንድሙን ልጅ አብዱል ዑዛን በጣም ወደደው፣ እንደ ልጅም አድርጎ ያዘው። አንድ አባት ለልጁ የሚሰጠውን ቦታ፣ ጊዜው፣ ሀብቱን፣ ንብረቱን ሰጠው። ሙሉ ተንቀሳቀሰበት አለው። አብደላ በንጹህ መንፈስ እና በድሎት አደገ። ሙአሪኾች እንደሚሉትም ከቅንጦቱ የተነሳ ሙዘይና የምታመርተውን ልብስ እንኳን አይለብስም ነበረ። ከሻም የነበረ የሚያስመጣው።
እና የሚለብሰውም እንደዛው ነበረ። አብደላህ ወጣትነት ደረጃ በደረሰበት ድረስ መካ ውስጥ የመጣውን አዲሱን እምነት አልሰማም ነበረ። ነቢዩ ሰለላሁ ዐለይሂ ወሰለም ነቢይ ሆኖ መላካቸው ወሬው አልደረሰውም ነበረ። ነቢዩ እስከ መዲና ሂጅራ እስከሚያደርጉበት ጊዜ ድረስ ምንም አልሰማም። ይህ ወጣት ስለ ነቢዩ መከታተል ጀመረ። ወደ መዲና የሚመላለሱትን ጠየቀ፣ አብራራ። ጉዳዩንም ላይ ወጥቶ ተከታተለ ነበረ። ሰሃቦች ወደ መዲና ሲሰደዱ ቁረይሾች ከመጣ ሲያባርሯቸው የአላህ ቀደር ሆኖ ከአብደላህ ጋር ተገናኙ። እስልምናንም አቀረቡለት። ስለ እስልምና ዳዕዋ ማድረግ ጀመሩለት። በጣም ሲነግሩት ሲያሰብኩለት አላህ ንጹህ ልቡን ለኢማን ከፈተለት። እነዚህ ሰሃቦች እስልምናን እንዲቀበል አደረጉት። ነቢያችን ሰለላሁ ዐለይሂ ወሰለም ሳያዩ ነበር የሰለሙት። ይህ ዙል ቢጃደይን ከሰለመ በኋላ ዝም ብሎ አልተቀመጠም። ሁሌም ከሙዘይና ወደ መዲና ከሚመላለሱት ወደ ዱንያ ሩቅ መንገድ ይመጣና ከመካ የሚመጡትን ሰሃባ እየተጠባበቀ ቁርአን አስተምሩኝ ይላል። እነሱም ከሁሉ ጠላት እያባረረ ነው አንተ ይሉታል። እሱም አይ አይሆንም ካላስተማራችሁኝ ይላቸዋል። እነሱም እየተከታተልከን ተማር ይሉታል። ሙአሪኾቹ እንደሚሉት በቀን ውስጥ ከ13 እስከ 15 ኪሎ ሜትርን የሚያክልን እየሮጠ ከስራቸው ቁርአንን ይቀራ ነበር። በየቀኑ እንደነዚህ እያደረገ ነበር አብዛኛውን የቁርአን ያሐፈዘው። የኢባዳ አይነቶችንም በእግሩ እየተጓዘ ከነዚህ ሰሃባ ተማረ። ዙልቢጃዴን እስልምናውን ደበቀ። ከህዝቦቹ አጠቃላይና በተለይ ከአጎቱ ሩቅ ወደ ሆነው ተራሮች ይወጣና ከሰዎች እይታ እየሸሸ ሩቅ ተራራን እየሄደ በቀን ውስጥ 5 ጊዜ ሰላትን ይሰግድ ነበር። ለ3 ዓመት ሙሉ ከህዝቦቹ ተደብቆ ወደ ሩቅ ተራራ እየሄደ 5 አውቃት ሰላቱን ይሰግዳል። ይህ ሰው የአጎቱን መስለም ይጠባበቅ ነበረ። በየቀኑ እየመጣ አንተ አጎቴ ሆይ መዲና ላይ አንድ ነቢይ አለ። ይህ ነቢይ አይፈልገውም ነበረ። አንድ ነቢይ አለ እያለ ይነግረዋል። አጎትየውም አይፈልገውም ነበረ፣ ይሰድበዋል። አሁን የሚመጣና አጎቴ ሆይ ቁርአን እንደዚህ ይላል አሉኝ ይላል። ወደዛ ሂድ እያለ ይሰድበዋል። ሁሌም ጉዳዩ ላይ እየመጣ ቁርአን ካስተማረን ከምትለው ብለው ሰሃቦች እንደ ሐሳብ አመጡለት። መዲናን እና ከነቢዩን ጎን ቅርብ ሆነህ ለምን ዲንህን አትከታተልም አሉት። ይህ ሰው በእነሱ ሐሳብ ተስማማ። ትዕግስቱ እንደሆነ ተሟጠጠ። ሲያውቅ ከነቢዩ ጋር የሚኖረውን ህይወት እያለፈው እንደሆነ ሲያውቅ የሚወደውን አጎቱን ሊሰልም አልቻለለትም። ይህ ሰው አንድ ቀን ወደ አጎቱ መጣና አጎቴ ሆይ እስልምናን ተቀብያለሁ፣ በየጠበኩ ትዕግስቴ እስልምናዬን አሳውቅ ዘንድ ፍቀድልኝ። የአጎቱ ጆሮ ገና የዚህን ወጣት ንግግር እንደገባ በጣም ተቆጣ። ቁጣውም ገንፈል። ከዛም አለ፣ በላትና በኡዛ ይሁንብኝ እምላለሁ የሰለምክ እንደሆነ የሰጠውህን ንብረቴን ሁሉንም መልስልኝ፣ ድሃም አርግቼ መልስሃለሁ፣ ለረሃብም አጋልጥሃለሁ መጥለክ ብሎ ዛተበት። ዛቻውንም ለቀቀበት። ይህ ልጅ ፍንክች አላለም። ይህ አጎቱ የተከበሩትን የሰፈር ሽማግሌዎችን ያስፈራሩትና ያባብሉት ጀመረው። ድህነት ላይ ትወድቃለህ፣ የሚያነሳህ የለም ብለው የህይወት ወጣ ሚዛን ላይ ወደቀ። አንድ ነገር ንብረቱም ወርቁም ሀብቱም ዱንያ አለ። በአንድ በኩል ረሱልን ዓለይሂ ሰላቱ ወሰላም አለ። የቱን ለምረጥ? ለስንት ዓመታት ያከማቸውን ንብረት አብሮት ግን መነሻ ስለሰጠው ምንም ነገር ልብስህን ሳይቀር ቁጭ አድርገው አለው። የፈነገተው ስሩ ወላሂ እኔ የነቢዩ ተከታዮችን እኔ ጣዖት ድንጋይ ከማምለክ ርቄ አንድና ሀያል የሆነውን ጌታ አላህን ሱብሓነሁ ወተዓላ ነው የሄድኩት። የፈለጋችሁትን አድርጉ አላቸው። ተለመነ፣ ተሰራ፣ እምቢ አለ። አጎቱ የሰጠውን ንብረት ሁሉ ነጠቀው። ሂጅራ አድርግቶ ነቢዩ ጋር እንዲሄድ ራሱ ልብሱን ሁላ ነጠቀው። ምንም ልብስ አልነበረው ከአንድ ጆንያ በስተቀር አውረቱን የሚሸፍንበት። ከአንድ ይህ ወጣት ያላቸውን ጆንያ ወገቡ ላይ አድርጎ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ወደ መዲና ስደት አረገ። ወደ መዲና መራመድ መሮጥ ጀመረ። የነቢዩን ፍቅር ከኋላ ከኋላ እያደረገው ወደ መዲና ንብረቱን ጥሎ መሄድ ጀመረ። ሁኔታው ምን ይመስል ነበር ይላሉ ሙአሪኾች። የሙሳን ሁኔታን ይመስላል ይላሉ። ወአጅልቱ ረቢ ኢለይከ ሊተርዳ እንደሚለው መዲና ሲደርስ ይህ ወጣት ጆንያውን ለሁለት ቀደደው። አንደኛውን ወገቡ ላይ አሰረው፣ አንደኛውን ደግሞ ትከሻው ላይ ጣል አደረገው። ማታ ነበር የገባውና የረሱልን ሰለላሁ ዐለይሂ ወሰለም መስጂድ አደረ። ንጋቱ ወገግ ባለ ጊዜ ወደ ነቢያችን ሰለላሁ ዐለይሂ ወሰለም በር ላይ ቆመ። ይህ ሰውዬ የነቢያችንን ሰለላሁ ዐለይሂ ወሰለም መውጣት በናፍቆት ይጠባበቅ ጀመረ። አይኖቹ ነቢዩን ሰለላሁ ዐለይሂ ወሰለም ጋር እንዲያርፉለት የደስታ እንባ ጉንጩ ላይ መፍሰስ ጀመረ። የናፈቃቸውን የወደዳቸውን አይነ ንብረቱን ሁሉም ነገሩን ትቶለት የተወለትን ነቢዩን ሰለላሁ ዐለይሂ ወሰለም ሲያይ እንባው ጉንጩ ላይ መፍሰስ ጀመረ። ሰላት ነቢዩ ሰግደው እንደጨረሱ ነቢዩ እንደ ልማዱ ማን ሰገደ ማን ቀረ ብሎ መመልከት ጀመረ። ሰሃቦችም ማስተዋል ጀመሩ። ከዛ ይህ ወጣት ተመለከቱት። ከዛም ነቢዩም አሉት፣ ከየት ነህ አንተ ወጣት? ከሙዘይና ጎሳ ነው ሸሽቼ የመጣሁት አለው። ስምህ ማን ነው አለው። አብደል ዑዛ እባላለሁ። ነቢዩም ሰለላሁ ዐለይሂ ወሰለም ተገርመው አዩትና ነቢዩ ይህን የለበስከው ጆንያ ምንድን ነው? ልብስ የለህም እንዴ? አንቱ የአላህ መልእክተኛ፣ አጎቴ በእርሱ መስለም ሲያውቅ ከያዝኩት ሁሉም ንብረቴን ቀማኝ። ከነዚህ ጆንያዎች ውጪ ምንም አላገኘውም። አንተን ለመገናኘት እነዚህ ላይ አናታችን ላይ አስሬ ወደ አንተ መጣሁኝ ያ ረሱላላህ። ነቢዩ ልባቸው ተነካ። አንተ ይህን አደረክ እኮ አንተ ይህንን አደረክ? ለአላህና ለመልእክተኛው ስትል ንብረትህን ትተህ መጣ። አላህ በእነዚህ ሁለት ጆንያዎች ምትክ ጀነት ውስጥ ልብስ ይስጥህ። ጀነት ውስጥ የፈለግከውን በልተህ የፈለግከውን ለብሰህ ኑር። አንተ ከዚህ በኋላ አብደል ዑዛ አይደለህም፣ ዙልቢጃደይን ነህ፣ የሁለት ጆንያዎች ባለቤት። ዑለማዎች እንዲህ ይላሉ፣ ይህ ሰው የቂያማ ቀን ሰው በተሰበሰበበት ይጠራና ያ ዙልቢጃደይን ውጣ ወደ አላህ ይባላል። ምን ያለ ያማረ ስብዕና ነው! አብደል ዑዛ ከሰለመ በኋላ ዙልቢጃደይን የአላህ ምርጥ ባሪያ ሆነ። በጣም ዱዓና ዚክር የሚያበዛ የአላህ ባሪያ ነበረ። ተውባ ተመላሽ የሚባልም ተጸጻቹ ተብሎ ነበረ ሰው የሚጠራው። ሌላው ባህሪው ቁርአን በጣም ይቀራ፣ የነቢዩ ባልደረባ ነበረ። ድምፁ ከፍ አድርግቶ በሚቀራበት ጊዜ አንድ ቀን መስጂድ ውስጥ ቁጭ ብሎ ድምፁን ከፍ አድርግቶ ሲቀራ ዑመር ረዲየላሁ አንሁ ወደ ረሱል ሰለላሁ ዐለይሂ ወሰለም ዞሮ ያ ረሱላላህ አይታየውም እንዴ? በድምፅ እኮ የመስጂዱን ሰው በጠበጠ ሲለው፣ ያ ዑመር እሱ እኮ ለአላህና ለረሱል ብሎ የተሰደደ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ያደረጉትን ዘመቻ አንድም አምልጦት አያውቅም። ብዙ ኢባዳ ስር እግናቸውን ስር ተምረዋሉ። በታቡክ ዘመቻ ላይ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ቀን አቀረበላቸውና አንተ የአላህ መልእክተኛ ዱዓ አድርግልኝ አላቸው። ሸሂድ እንደሆን ነበር ፍላጎቱ። ነቢዩም እጃቸውን አነሱና አላህ ሆይ ደሙን የካፊር ሴፍ እንዳያገኘው ብሎ ዱዓ አደረገ። ዙልቢጃደይንም ይህንንና እኔ እኮ ይህንን አልነበር የሚፈለግኩት እናቴና አባቴ ላንተ ፊዳ ይሁኑልህ አሉት።
አይደለም፣ ምፈልገው ተገድዬም በሞትን ነው የፈለግኩት። አንተ እኮ በአላህ መንገድ ሸሂድ ሞተህ ታመህም እንኳን ብትሞት ጦርነትም ሄደክ እንድትሞት ራሱ ግመልክ ፈርግጥ ብላ ብትጥልህና ብትሞት ራሱ አንተ ሸሂድ ነህ አለው። ቀናት አላመጣም። ነቢዩ ይህን ዱዓ ካደረጉት በጣም ታመመ። አንድ ሌሊት ላይ ዙልቢጃዴን ሞተ። በአላህ መንገድ ላይ ሞተ። ከቤተሰብ ከዘመድ ርቆ ሞተ። ማያውቀውን ሀገር ላይ ሞተ። አብዱላህ ኢብኑ መስዑድ የሚባል ገጽታ ላይ እንዳረገ ሌሊቱ በጣም ብርድ ነበረ ይላል። በጣም ድቅድቅ ጨለማ ነበርና ከብርድ ቁፋሮ ይሰማኛል። ከሌሊቱ ግማሽ ላይ ነቃሁ። ወደ ረሱል ሰለላሁ ዐለይሂ ወሰለም ፍራሽ ስዞር ረሱልን አላገኘሁትም፣ አልቻልኩኝም። ሰራዊቱ ከሰፈሩበት ቦታ ምንዳ ብርሃን አየሁኝ። በጣም ተገረምኩኝና ብርሃኑን ተከታተልኩትኝና ሄድኩኝ። ከዛ ነብዩ ጉድጓድ ቆፍረው አሁንም ተጎንብሰው ይቆፍራሉ። በአጠቃላይ ገረመኝና ሰይዲና አቡበክርና ዑመርን ቆመዋል። መብራት ይዘውላቸው መቃብር ውስጥ ተጎንብሰው አሉ። ምን ሆነው ስለ ዋቀና ሲል ፊታቸው በእንባ አርሰዋል። ማነው የሞተው አልኳቸው። ወንድምህ ዙልቢጃደይን ነው። መቆፈራቸው አስገርሞኝ እና ያ ረሱላላህ እናንተ ሆይ አልኳቸውና ዑመርን አንተና አቡበክር እያላችሁ ረሱልን እንዴት ታስቆፍሩታላችሁ? አይ እሱ እኮ እምቢ ብሎን ነው፣ በእጃችን እቆፍርለታለሁ ብሎ ነው አለ። እብነል መስዑድ እንዲህ ይላል፣ በአላህ ይሁንብኝ የረሱልን ሲያረጉት የነበረው ንግግር አልረሳሁም ይላል። እጃቸውን ወደ አቡበክርና ወደ ዑመር ዘርግተው ወንድማችሁን አቀብሉኝ ብሎ ወደ መቃብር አስገባቸው። እንባቸው ዙልቢጃደይን ከፈን ላይ ይረግፋል። አላህ ይዘንልህ። ወደ አላህ ተመላሽ ነበርክ፣ ቁርአንንም የምትቀራ ነበርክ። ቀብርህ ውስጥ እንደጨመሩት አላህ ሆይ ከእሱ የወደድኩኝ ሆኜ አምሽቻለሁ። ያ አላህ ሆይ አንተም ከእሱ የወደደው ሆነህ ተቀበል ይለዋል። በዚህ መንገድ ነበረ አብዱላህ ዙልቢጃደይን የረሱልን ናፍቆት ንብረቱን ሁሉም ነገሩን ጥሎ ወደ አኼራ የተሰደደው። ዛሬ እኛ ስንቶቻችን ነን ረሱልን ሰለላሁ ዐለይሂ ወሰለም ናፍቆን ለሱ አንዲትን አያ አዳምጠን ቁጭ የምንለው? ስንቶቻችንን በረሱል ዐለይሂ ሰላቱ ወሰላም ልቦና ውስጥ በናፍቆት የዋዘቅን? ስንቶቻችንን ንብረታችንን ነፍስዮቻችንን ያሸነፍነው ለረሱል ብለን? ራሳችንን እንፈትሽ። የረሱልን ዐለይሂ ሰላቱ ወሰላም ትንሽንም ነገር ቢሆን ታሪካቸውን ብናቅ ለእኛ ለህይወታችን ነው። ረሱል ዐለይሂ ሰላቱ ወሰላም እንዳለው ሰሃቦቼ ከዋክብቶች ናቸው፣ የትኛውንም ብትከተሏቸው ትመሩባታቸው እንዳለው ዛሬ ሁላችንም በረሱል ዐለይሂ ሰላቱ ወሰላም ሰሃቦች ዘንድ ታሪካቸውን ብናቅ ለእኛ የተሻለ ነው ብዬ አስባለሁ። ስላዳመጣችሁኝ አመሰግናለሁ። ሁላችንም ሙሀባቸው ውስጣችን ገብቶ ተግባር ላይ የምናውል አላህ ያድርገን።
እሺ ቢስሚላህ። ከሀያት አጥናፉ የሀያት አጥናፉ ግጥም ነው። ከጥበብ ቤት የወሰድኩት ነው። የባለ ማዕሪፋዋ ውዴታ ይሰማላ። የውበቱ ጅረት ከንግግሩ ጋር ስትሰፍር ስትለካ ለዛዊ አንደበቱ ቃላቶቹን ስትሰማ ስትሰማ ጊዜው ነግዷል ለካ። የዓለም ባላ ያቀፋትን በሰላሙ ያቀለለ ክብር ሳያሻው በጌታው ፍቅር የማለለ ድንገት ያየች ጊዜ እውነት በሰው ተመስሎ ጸዓድ ልቦናው ውብ ባህሪውን ደግሞ አክሎ የጠለቀ የሰከነ ከባህር እንቁ ሕያው ሆኖ በልቦቹ ውስጥ ያዩት ሁሉ ሲደነቁ እሷ አትገልጸውም ጭንቋ በርትቶ ቅጽበትም ሳይፈጅ ከልቧ ገብቶ ከሙሀባው ገመድ ብትታነቅ ብትረታ ከጫንቃዋ ቀንበር ሆኖ የታሰረ ያልተፈታ ክምብል ብሎ ከተደፋው ኑር ውበቱ ከደፈረሰው ልትጠራ ከመዓቱ በአላህ ጥበብ በሱ ብልሃት ሀቅ ልትወድ በመንገዱ እንዲመራት ክፋት ከሌለው ቀልቡ ፍቅር ከሚረጭ አይኑ ከጠራው ሰማይ ልቡ ውዴታውን ከጀለች። ከሰውነቱ ልክ ተጠግታ ፍቅሩ ከሁሉ ቢገዝፍባት ሚዛን ደፍቶ ብትረታ ከፀሐይ ከጨረቃው ፈክቶ ቢታይ ብርሃኑ ምግባር ውበቱ የታደለና የጨለማው ነጋ ቀኑ አስተውላ ሀቅ እውነቱን ቢገልጽላት ሰውነቱ ያቺ ቆንጆ ውብ እንስቷ ደፋር ጀግና ባላባቷ ሰው ሞልቶ ቢተርፍ ንጉሥ አሳዳሪው ከደጇ ቢሰለፍ ምንጭም አልከጀለች ሐይቅ ተመልክታ ደርሰዋን ቀምራ ጥልቀቱን ለክታ ከነፍሷ ጫፍ ማደሪያዋን ቋጠረች መተናነስ ታማኝነት በሱ መሰለችው። ሰው ሞልቶ ቢተርፍ ንጉሥ አሳዳሪ በተቋጨ ሐቁ መከተል መደገፍ ከዝብርቅርቅ ዓለም በሰላም ማረፍ። ለዓለሙ ፈርጥ ሳቅ ደስቷን ልካ በእሱ ፈገግታ ነው እሷም የምትፈካ። ልቧ ላይ ሙሀባው ሲያይልባት ሴትነቷስ መች አግዷት ዳር ዳር አለች ቃል እያጣች ቋጠሯን ልትፈታው አቅም ሲያንሳት እየራደች ተርበትብታ ሲያንሳት ቅዋ ይፋ ማድረግ ብቻ ነበር መፍትሄዋ። ፍቅር ፍቅር ይሸታታል ጓዳ ደጇ ተማርካለች ተማርካለች ታልማለች ብርሃኑን ይዛ በጇ። ውድ ሆኖ የልቧ ሚስጥር ቁልፍ መፍቻ ጥማድ አለች እሱን ብቻ መከጀሌ ይፋ ይውጣ እሱን መውደድ እድል ዕጣ። መልካም ስብዕናው አምሮ የሚያሳምር ካለ ሐቁ አይነካም በቃሉ የሚያድር ዘልቆ ገብቶ ሁሉ ልቧን ሲያራራ ልትቆራኝ በቀልባቸው ልታበራ ተመኘች። ማር ብትለው ወሳኝ ያ ጣፋጭ አንደበቱ ያቆለባብሰኝና ያኑረኝ ከቀልብ ከቤቱ። እናም አግባኝ ስትል ጠየቀችው። መልሷን በሀፍረት ጠበቀችው። እሽታውን መከጀሉ ያየች ጊዜ ጥሎ ሸሻ ጭንቅ አባዜ። ዘውጇ ሊሆን የእሱን መንገድ ስትከተል መህር ከሷ እሱም ሊሆን ጀነት ዋሷ ሀያት ጣፈጠች ጎዶሏ ሞላ ሁቧን ያገኘችለት የጠበቀው ላላ። ልትከብር ክብር ስሟን ሰውታ በእኩሌታው በእውነታ ለዓላማው ከፊት ሆና ተሰለፈች። ድጋፍ ፍቅሩ ብርታት ሆነች። እስልምናን ከቀደምቶች ቀደምት ሆና ያሳወቀች ፈርጥ ሰሃቢ ባለክብር ባለዝና። ባልጎደለ እምነት በማይሟሽሽ ጽናት ከአለት ጠንክራ በሀሳብም በሀብት ለጽድቅ ነው የመጣች ለኩነኔ ታፍራ የፍቅርን ጥፍጥና በሰይዲ ልብ ውስጥ ዘራች አሳምራ በመውደድ ሕግ ገዥ ሆና የሚንበሩ የዘላለም ጎጆን ሰራች በታምሩ። ምትክ የላት ወይ አምሳያ ምሳሌ ነች ለእንስቶች ቁርጠኝነትን ማሳያ። ማጀት ቤቷን እሷነቷን የሱ አለች ማንነቷን። የሀቢቢ ትርታቸው ቅኝት ዜማ እርጋታቸው ከዙፋን ወረደች ሲሏት ከላቀው ዙፋን ልትወጣ ጀነት ተመስክሮላት ተሞሸረች አጊጣ። ማሪፋዋን በሱ አገኘች በጨረቃ በመሃሉ ነገሰች ይላል። አመሰግናለሁ። ሰለላሁ ዐለይሂ ወሰለም ረዲየላሁ ዐንሁ።
ኸልቁ በእስልምና እሱ ያልሻተለት ሰው ምንጊዜም አይቀና። አደል ሂዲያ ያ ረቢ ሐስቡና ሰውን የፈጠረው ሚን ጢኒ ለዚብ ማርታው ሰፊ ጌታ ረሕመቱ ቅርቡ እየወነጀሉ ይሰተራል አይቡ። ስሩ ብሎ ያዛል አውርዶ ኪታቡ በነብይ ላይ ይውረድ ያላህ ረህመት በሙሐመድ አሚን በፋጥማ አባት በቤተሰቦቹ ፊቱንም ባዩቱ በሞሚያ ሁሉ በወንድም በሴት ነገም በአኺራ በአንድ ላይ ጀነት ጌታዬ እንዳይለየን ሀዩን ላይ ሞት ይላሉ።
የግጥሜ ርዕስ ኑሪልኝ እናቴ። እማ ኡሚ፣ ከዛች ቀን ጀምሮ ከተወለድኩባት በእቅፍሽ ተኝቼ አንቺን ካየሁባት፣ በስስት ሲያየኝ በስስት ማየቴ ላይፈታ ቅኔው ታስሯል በህይወቴ። የመኖሬ ኪታብ የልብ አለም ውዴ፣ አንቺን ባላገኝሽ እኖር ነበር እንዴ? አላህ ስራው ቅዱስ ስጦታው የለው መዳረሻ፣ አንቺን አኖረልኝ የኔን መኖር ሲሻ። ሚስጥር አለው አንቺን ሰጠኝ ለእኔ ስጦታ፣ የመኖሬን ቅኔ በኑሮሽ ሲፈታ። በዚያ ሁሉ ፍቅር በእቅፍሽ ተኝቼ አልሐምዱሊላህ እንድል እማ አንቺን አግኝቼ። ለዚህች ዓለም አንቺ አንድ ብትባይም፣ ለፍጥረታት ግምት ልክሽ ባይታይም፣ ዓለሜ ነሽ ለእኔ አቻሽ አይገኝም። እናት ሲባል ስሟ በልጆች አንደበት ይጣፍጣል እኮ ልክ ሲገኝለት። ትዝ ይልሻል ኡሚ ልጅ እያለሁ ድሮ እጅጉን ቸግሮን ተጫጭኖን ኑሮ፣ የምንበላው ጠፍቶ ተርቤ ስታይኝ የሰው ደጅ ጠናሽ እኔን ልታበይኝ። የአላህ ስራው ድንቅ ነገር ነው እማ አንቺን ለገሰኝ ለግሰኝ ሳልለው አልሐምዱሊላህ ሌላ ምን እላለሁ።
ሰዓድን ታሪክ በትንሹ ሰዓድ ብን አቢ ወቃስ እሱን ላንብብላችሁ። ሰዓድ ብን አቢ ወቃስ፣ ሰዓድ ቀስት አባቴና እናቴ መስዋዕት ይሁንለት። ነቢዩ ሰለላሁ ዐለይሂ ወሰለም ሰውንም በወላጆቹ በጎ እንዲያደርግ በጥብቅ አዘዝነው። እናቱ ከድካም በላይ በሆነ ድካም አረገዘችው። ጡት መጣያውን በ2 ዓመት ውስጥ ነው። ለእኔም ለወላጆቼም አመስግን በማለት አዘዝነው። መመለሻውም ወደ እኔ ነው። ለአንተ በእርሱ እውቀትን የሌለህን ነገር በእኔ እንድታጋራ ቢታገሉም አትታዘዛቸው። በቅርቢቱ ዓለም በመልካም ሥራ ተወዳጃቸው። ወደ እኔም የተመለሰን ሰው መንገድ ተከተል። ከዚያም መመለሻችሁ ወደ እኔ ነው። ትሰሩት በነበራችሁም ሁሉ እነግራችኋለሁ። ከዚህ የቁርአን አንቀጽ ጋር የተያያዘ ብርቅዬ ታሪክ ያለው ታላቅ ግለሰብ ሰዓድ ኢብን አቢ ወቃስ ይባላል። ይህ ሰሃባ በጎ ነገር በተንኮል ላይ፣ እምነት ኢማን በክህደት ኩፍር ላይ ድል ሲመቱ ያሳየናል። ሰዓድ ብን አቢ ወቃስ የዘር ሐረጋቸው ከልዑላን ጎራ ከሚያስፈርጃቸው የመካ ወጣቶች አንዱ ነው። ነቢያዊ ብርሃን በመካ በፈነጠቀበት ወቅት ሰዓድ ገና አፍላ ወጣት ነበር። ሩሩ፣ አዛኝ፣ ወላጆቹን ከመጠን በላይ ያፈቅርና ያገለግላቸው ነበር። በተለይ ከእናቱ ጋር ልዩ ትስስር ነበራቸው። ሰዓድ ገና የ17 ዓመት ወጣት ቢሆንም አለባበሱ ግን የአዋቂዎችና የሽማግሌዎች ነበር። የዕድሜ አቻዎቹ የሚያማልላቸው ነገሮች አያማሉትም። የዘውትር ትኩረቱ የጦር መሳሪያዎቹን መንከባከብና ኢላማ በመምታት ወታደራዊ ብቃቱን ማዳበር ነበር። ራሱን ለአንድ ከፍተኛ ተልዕኮ የሚያዘጋጅ ይመስላል። በአንጻሩ ሰዓድ ህዝቡ ያለበትን የእምነት ክስረትና የሞራል ድቀት ተቀብሎ ለመቆየት ህሊናው አልፈቀደም። አንድ ጠንካራ ሰው መጥቶ ህዝቡን ከጨለማ ህይወት ነፃ ማውጣት እንዳለበት ይሰማው ነበር። የመካና የመላው ዓለም ተጨባጭ ሁኔታ ከፍተኛ ዝቅጠትና ውድቀት ላይ ባለበት ወቅት ነበር አላህ ሱብሓነሁ ወተዓላ ለሰው ልጆች እዝነትና ክብር ሲል ታላቁን ሰው የላከለት። የፍጡራን ሁሉ የበላይ የሆኑት ሙሐመድ ሰለላሁ ዐለይሂ ወሰለም ኢብኑ አብዱላህ እንዲነሱ አደረገ። ለዚህ ቅንና የሐቅ ጥሪ ሰዓድ አስቸኳይ ምላሽ ነበር የሰጠው። ኢስላምን ከነርሱ በፊት የተቀበሉ ሰዎች 12 ወይም 13 ሰዎች ነበሩ። በከፍተኛ ኩራት እንዲህ ሲል ነበር፣ ኢስላም ከፈነጠቀ በኋላ በክህደት የቆየሁት ለ7 ቀናት ብቻ ነው። እኔ የኢስላም ሲሶ ነኝ። ሰዓድ ሲሰልም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እጅግ በጣም ተደስተዋል። ምክንያቱም ግለሰቡ ከፍተኛ ተስፋ የሚጣልበትና ጀግና ሰው እንደሚሆን ከፊቱ ይነበብ ነበር። ይህ ጮርቃ ነገ ሙሉ ጮርቃ እንደሚሆን ታምኗል። ሰዓድ ልዑላን የሚባሉ ሰዎች ውስጥ የሚመደብ በመሆኑ ወጣቶች የእርሱን ተምሳሌት ሊከተሉ እንደሚችሉ እውን ነበር። ከዚህም በተጨማሪ ሰዓድ የነቢዩ ሰለላሁ ዐለይሂ ወሰለም ዘመድም ነው፣ በእናታቸው በአሚና በኩል። የሰዓድ ኢስላምን መቀበል ግን በቀላሉ የሚያልፍ አልሆነም። ብርቱ ፈተናና ውሳኔ ለመለወጥ የሚዳዳ ሙከራ ገጥሞታል። በዚህም ሳቢያ አላህ ሱብሓነሁ ወተዓላ የቁርአን አንቀጽ አስፍሯል። ሰዓድ ታሪኩን ራሱ እንደዚህ ይገልጽልናል። ከመስለሜ 3 ቀን በፊት በህልሜ አየው። ድንቅ ጨለማ በውሃማ አካባቢ ውስጥ ያለው ይመስለኛል። ጥልቅ ወደ ሆነው ውሃ ስደርስ የጨረቃ ብርሃን ታየኝ። ብርሃን ወዳለበት ቦታ ከፊት ለፊት ቀድሞ የሚጓዙ ሰዎች ተከተልኩኝ።
ዘይድ ብን ሐሪስ፣ አሊ ብን አቢ ጣሊብና አቡበከር ሲዲቅ ረዲየላሁ ዐንሁ አየኋቸው። መቼ ነው እዚህ ቦታ የደረሳችሁት አልኳቸው። በቅርቡ ነው አሉኝ። በማግስቱ ሙሐመድ ሰለላሁ ዐለይሂ ወሰለም የሚስጥር ጥሪ ዳዕዋ እንደጀመሩ ሰማሁ። አላህ ለእኔ በጎ ነገር እንደሻለኝ አወቅኩ። በእርሳቸው አማካኝነትም ከጨለማ ወደ ብርሃን ሲያወጣኝ መፈለጉን ተረዳው። በፍጥነት ወደ እርሳቸው ሄድኩኝ። በአንድ የመካ ሸለቆ ስር ባለ ቤት ውስጥ አገኘኋቸው። የአስር ሰላት ሰግደው ጨርሰዋል። ኢስላምን ተቀበልኩ። በህልሜ ካየኋቸው ግለሰቦች ውጪ የቀደመኝ አልነበረም። ሰዓድ ኢስላምን ከተቀበለ በኋላ የገጠመው ፈተና እንዲህ በማለት ይገልጸዋል። እናቴ መስለሜን ስትሰማ እጅግ በጣም ተበሳጨች። እናቴን ታዛዥና እናቴን አፍቃሪ ወጣት ነበርኩ። ወደ እኔ በመምጣትም ሰዓድ ሆይ፣ የአባትህና የእናትህን ሃይማኖት በመተው ያቀፍከውን ዲን ወይንም ሃይማኖት ምንድን ነው? በአላህ ስም እምላለሁ አዲሱ ሃይማኖትህን መተው አለብህ። አሊያ ግን እስከምሞት ድረስ አልበላም አልጠጣም። ልብህም በእኔ ሐዘን እንደተቆራመተ ይኖራል። በሠራኸው ተግባር ጸጸት ይወርስሃል። ሰዎች ዝንተ ዓለም አድራጎትን ሲያነውሩ ይኖራሉ። እናቴ ሆይ ይህን ነገር አትፈጽሚ፣ እኔ ሃይማኖቴን ለምንም ነገር ስላልለውጥም አልኳት። እሷ ግን በዛቻ ብቻ አልተወሰነችም። መብላትና መጠጣቷን አቆመች። ለተወሰኑ ቀናትም በዚህ ሁኔታ ቀጠለች። አካሏ ተዳከመ፣ አጥንቷ ተዝለፈለፈ፣ ኃይሏ ሟሸሸ። በተደጋጋሚ በመመላለስ ጥቂት ሕይወቷን ሊያቆይ የሚችል ምግብና መጠጥ እንድትወስድ አቀረብኩላት። እምቢቷ ግን ከፍተኛ ነበር። እኔ ሃይማኖቴን እስካልተውኩ ድረስ እስትንፋሷ እስኪቋረጥ ድረስ እንደማትበላና እንደማትጠጣ በመሐላዋ አረጋገጠችልኝ። በዚህ ወቅት እንዲህ አልኳት፣ እናቴ ሆይ እኔ በጣም ወድሻለሁ። ነገር ግን ለአንቺ ያለኝ ውዴታ ለአላህና ለመልእክተኛው ሰለላሁ ዐለይሂ ወሰለም ካለኝ ፍቅር የሚበልጥ አይደለም። በአላህ ስም እምላለሁ ለአንቺ 1000 ነፍስ ቢኖርሽና አንዱን ነፍስ ወጥቶ ሌላው እየተተካ ብትቆይ እንኳን ይህንን ሃይማኖት አልተውም። ጽናቴ ስትመለከት በከፍተኛ ጥላቻ መብላትና መጠጣት ጀመረች። በዚህ ሳቢያ ነበር አላህ ሱብሓነሁ ወተዓላ የቁርአን አንቀጽ ያወረደው። ሰውንም በወላጆቹ በጎ እንዲያደርግ በጥብቅ አዘዝ ነው። እናቱም በድካም ላይ ሆነ ድካም አረገዘችው። ጡት መጥቢያው በ2 ዓመት ውስጥ ነው። ለእኔም ለወላጆችህም አመስግን በማለት አዘዝ ነው። መመለሻ ወደ እኔ ነው። ለእናንተ በእርሱ እውቀትን የሌለህ ነገር በእኔ እንድታጋራ ቢታገሉህም አትታዘዛቸው። በቅርቢቱ ዓለም በመልካም ሥራ ተወዳጃቸው። ወደ እኔ የተመለሰን ሰው መንገድ ተከተል። ከዚያም መመላሻችሁ ወደ እኔ ነው፣ ትሰሩትም የነበራችሁን ሁሉ እነግሯችኋለሁ። አል-ሉቅማን 14። ሰዓድ ብን አቢ ወቃስ የሰለመበት ቀን ለሙስሊሞች የድል ቀን ነበር። ለኢስላም እድገት ፋና ወጊ ለውጥ የታየበት ድንቅ ቀን። ጀዛክላህ። አመሰግናለሁ። ሁላችን ትልቅ ትምህርት አለው የሰዓድ ታሪክ፣ ለኢስላም ምን ያህል መስዋዕት እንደከፈለ፣ እናቱን ትቶ ቤተሰቦቹን ትቶ እስልምናን የመረጠበት ነውና ጀዛክላህ ስለሰማችሁ።
አንቱ የወንጀለኞች አማላጅ ያ ረሱላላህ፣ ነፍሴ ለነፍሱ ፊዳ ትሁን። ሁላችንም ከነፍሶቻችን በላይ እንወዶታለን ያ ሀቢበላህ። ነቢያችን አለይሂ ሰላቱ ወሰላም ወደ አሂራ ሲሄዱ የነበረ ሁኔታ ሰሃቦች ሁሉ ቀኑ የጨለመባቸው ያህል ነበረ። መለከል መውት አሰላሙ አለይኩም ብሎ ገባ። ወአለይኩም ሰላም አሉ ነቢያችን አለይሂ ሰላቱ ወሰላም። ለዚየራ መጣህ ወይስ ሩህ ለማውጣት ብለው ጠየቁት። ለዚየራም ሩህም ለማውጣት ከፈቀድክልኝ፣ ካልሆነ እመለሳለሁ አላቸው። አንተ መለከል መውት ሆይ ጅብሪልን የት ታውቀው አሉት። በመጀመሪያ ሰማይ ላይ መላኢካዎች እያጽናኑት ነው አላቸው። ከዚያም ብዙም አልቆየም፣ ወዲያውኑ መጣ። ከራስጌያቸው በኩል ተቀመጠ። የአላህ አምር መቅረቡን አወቅ አሉት። አዎን አላቸው። እስቲ አበስረኝ፣ አላህ ምን አይነት መስተንግዶ ነው ያዘጋጀልኝ አሉት። ጅብሪልም አላቸው የሰማይ በሮች ሁሉ የጀነት በሮች ተከፍቶሎታል። መላኢካዎች ሶፍ ሶፍ ሆኖ የአንቱን ሩህ እየጠበቁ ነው። ሁረል አይኖች የሩሆ መምጣት እየተጠባበቁ ነው አላቸው። አልሐምዱሊላህ። እስቲ ደግሞ አበስረኝ፣ ኡመቴ ከኔ በኋላ እንዴት ይሆናሉ? ጅብሪልም አላቸው አላህ ጀነትን ለሌሎች ነቢያቶች ሐራም አድርጓታል። አንቱ ከመግባታችሁ በፊት እንዲሁም ለሌሎች ነቢያቶች ኡመቶች ሐራም አድርጓታል። ያ አንቱ ኡመት ከመግባታችሁ በፊት አላቸው። አሁን ልቤ ተረጋጋ፣ ጭንቀቴም ተወገደልኝ አሉ። አንተ መለከል ሞት ሆይ አሁን ቅረብና ሩሄን አውጣ አሉት። ቀረበ፣ ሩሃቸውን ማውጣት ጀመረ። ሩሃቸው እምብርታቸው አካባቢ ሲደርስ ያ ጅብሪል የሞት ህመም እንዴት ይመራል አሉት። ጅብሪልም ፊቱን አዞረ። ነቢያችን ዓለይሂ ሰላቱ ወሰላም ፊቴ ማየት አስጠላህ ወይ አሉት። ያ ሀቢበላህ በሞት ስካር ላይ ሆኖ አንቱን ማየት ልቡ የሚረጋለት ማን ነው አላቸው። አነስ ረዲየላሁ አንሁ እንዲህ ይላሉ፣ ሩሃቸው ደረታቸው አካባቢ ሲደርስ አደራችሁን በሰላት፣ አደራችሁን በሰላት በእናንተ ቁጥጥር ስር ያሉ ሰራተኞች። አሊ ረዲየላሁ አንሁ እንዲህ ይላሉ፣ ረሱል ዓለይሂ ሰላቱ ወሰላም በመጨረሻ እስትንፋሳቸው ልትቋረጥ ስትል ከንፈራቸውን አንቀሳቅሰው ጠጋ ብዬ ሳማቸው። ድምጻቸው ደክሞ ኡመቴ ኡመቴ እያሉ ሩሃቸው ወጣ። ሰለላሁ ዐለይሂ ወሰለም።
ረቢ የኔ ጌታ የሚል ነው። አዎ ግጥም ነው። Okay። ብዕሬን ከብራናው ላገናኘው ቋመጥኩ፣ ረቢን ለማወደስ ላመሰግን ፈለኩ። ምን ብዬ ልጀምር confused ሆንኩኝ፣ ወላሂ አላውቅም ቃላት ጠፋብኝ። ግና የኔ ረቢ ሲፋው የረቀቀው ፍጡሩን በእዝነቱ ረዝቆ ሚያኖረው ያ ነው የኔ ጌታ አራህማን የሆነው። ጌታዬ አራህማን ፍጹም የጠራ ነው። ምህረቱና እዝነቱ እጅግ የላቀ ነው። አያያዙም ብርቱ ሸዲዱል ኢቃብ ነው። በእዝነቱ ነው እንጂ እንዲህ ሀይ የሆንነው፣ ያ ባይሆን ኖሮማ ድሮም የጠፋ ነው። ሀሊቁ ጌታዬ ያ ጥበበኛው ያውቃል ሁሉ ነገር ኸቢር ማሊክ ነው። አየን ንጉስ ተብለው ምድርን በእጃቸው ላስተዳድር ያሉ፣ አረ እንዴት ይገርማል አይባቸውን ባዩ። አፈጣጠሬን ሳይ ሁሌም ይገርመኛል። ሁለት እጅና እግር፣ አፍንጫና ጥርስ፣ አይን፣ physical appearance ምንም ሳይጓደል ሙሉ አርጎ ፈጠረን አሕሰኑል ኻሊቂን። ረቢ የኔ ጌታ ያ ሁሉን አዋቂ ሁሌም ከኔ ጋር ነው ሚስጥሬን ደባቂ። አይቤ በዝቶ በጣም ሆንኩ እዝነቱን ናፋቂ። እጅግ ኃጢአተኛ ከወንጀልህ ማህደር ስሜ ማይታጣ፣ የአላህ ሆይ ማረኝ ይብቃኝ ይብቃሽ በለኝና ጌታዬ ያራህማን አቅሉን ስጠኝ። ወንጀልን ተደራርቦ አወዛወዘኝ፣ የተውባውን መንገድ አንዴ ምራኝ እንጂ። I swear to you አላህ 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 ወደ ኋላ ወደፊትም እንጂ። ጌታዬ ጀሊሉ አንተኮ አሃድ ነህ፣ ፍጹም ቢጤ አምሳያ አጋሪ የሌለህ አንተኮ አንድ ነህ። ጀነትና አዛብ መሙላትህ ሐቅ ነው። አትተሳሰበኝ ጌታዬ ያሰመድ ወንጀሌ ብዙ ነው። ወላህ አቅዋ አለ ናሪ ጀሂም ረቢ ተውባን ስጠኝ። አንተን አስደስቼ ባሪያዬ ብለኸኝ ሞቴም ሞት አይምሰለኝ ፍራሼም አፈር። ያኔ ከፈለክም ያ ከባዱን ጽዋ ሞትን አቅምሰኝ ነፍሴ ረሃ ሆና የምትደሰተው። አውቃለሁ አንድ ቀን ረቢ የኔ ጌታ እሱ ሲወዳት ነው፣ ያለበለዚያማ ሰላም ሰኪና እርቆኝ ስኳትን እኖራለሁ ጌታዬ ተጣልቶኝ። ያ አላህ አውቃለሁ ኃጢአተኛ ነኝ፣ በተውባ በር በኩል እንዳልፍ እርዳኝ። አንተ እኮ አዛኝ ነህ ፍጹም የጠራህ እኔን የምታኖር በሰፊ ምድር። እንደኔ ስራማ ቢሆን ያ ረህማኑ አይደለም ተራምጄ ምድር ላይ መጓዝን አልችልም መንተራሱን መቃብር አፈሩን መሆኑን ረስቼ ከአፈር የተሰራሁ ሞትን ዘንግቼ ስኳትን እየኖርኩ ከኔ በላይ ማን እያልኩ እየፎከርኩ ምድርን በእግሬ ጫፍ ስቧጭር እያለፍኩ ዋ የኔ መከራ አወይ ፈተናዬ ኪታቤ ሲሰጠኝ ሞልቶ በኃጢአቴ ረቢ ተቆጥቶ ፊቱን ሲያዞርብኝ ምን ይውጠኝ ይሆን ሁሉም ሰው ሲርቀኝ። አሁንስ ፈራሁኝ ተርበተበትኩኝ ራቢየተል አደውያን ባርከኝ አልኩኝ። ጌታዬ ያ ረሕማን እባክህ ማረኝ፣ አስተሳሰበኝ ኪሳራ ላይ ነኝ። ያንን የተውባ በር መንገድ ምራኝና መልካም ባሪያህ አርገኝ፣ ሷሊህ የሆንኩ ጀግና። ረቢ የኔ ጌታ ገፋር የሆንከው እዝራኤል ሳይመጣ ሳይሆን ቱራብ ፍራሼ ተውበትን ነሱሃን ወፍቀን ለነፍሴ መንገዴን አድርገው እጅግ የተቃና ከሸይጧን ከባጢል ፍጹሙን የጠራ ስሜን ጻፍልኝ ከሷሊሆች ጎራ። ያ ረቢ ያ አላህ ያ ጌታዬ ሰመድ መጠሪያ እንኳን የለኝ ካላንተ በቀር እጅጉን አብዝቼ አፈቅርሃል። ቃላት አጠሩኝ። አመሰግን።
አንዱ መጥቶ ጓደኛ ልሆንሽ አለኝ። እኔም በጣም ገርሞኝ እንዴት ነው ጓደኛ ልትሆነኝ የምችለው? ምንድን ነው ጥቅሙ አልኩት። በጣም ብዙ ጥቅሞች ነገረኝ። እኔ ጓደኛሽ የምሆን ከሆነ አንቺ ጓደኛ ትሆኝኛለሽ አለኝ። እሺ እኔ ጓደኛ ሆናለሁ፣ አንተ ግን ጓደኛ ሆነኝ ምንድነው የምትጠቅመኝ ብዬ ስጠይቀው እንዲህ ብሎ መለሰልኝ። ሲደብርሽ አጫውትሻለሁ፣ ሲጨልምብሽም አበራልሻለሁ፣ መንገድ ሲጠፋብሽም አመላክትሻለሁ፣ ሁለመናሽ እሆንልሻለሁ አለኝ። እኔም በጣም ተገረምኩ። ምን አይነት ጓደኛ ነው ሊሆን የሚችለው ብዬ ራሴን ጠየቅኩ። ቆይ ገና አልጨረስኩም አለኝ። ቀብር ላይ ሞተሽ እንኳን ገንዘብ ቀብር ላይ ገብተሽ እንኳን ሞተሽ ገብተሽ ጓደኛሽ እሆንልሻለሁ አለኝ። ሲጨለመብሽ ጊዜም አበራልሻለሁ፣ ኑር እሆንልሻለሁ አለኝ እና የውመል ቂያማ ላይም ወደ እሳት እንዳትገቢ እከላከልልሻለሁም አለኝ። በጣም ተገረምኩኝ። አሁንም እንዴት ሊከላከልልኝ ይችላል? ከዛም ቀጠለ፣ አላህ ሱብሃነሁ ወተዓላ እንኳን ቢፈርድብሽ እኔም እሟገትልሻለሁ ብሎ ተናገረ። እና በጣም ለዚህ ንግግር በጣም ተገረምኩኝ። ታዲያ ከእኔ የሚጠበቀው ምንድን ነው አልኩት። ከአንቺ የሚጠበቀው ሌት ተቀን ሳትይ ሁል ጊዜ ትኩረትሽን ሰተሽ ትኩረትሽን እኔ ጋር ልታደርጊ ነው፣ የእኔን ሀቅ ልትወጪ ነው አለኝ። ሀቅህን በምንድን ነው ልወጣ የምችለው ስለው እንደዚህም አለኝ፣ ሌት ተቀን ልታነቢ ነው፣ ሀቄን ተወጥተሽ ፊደላቶቼን እያንዳንዱንም ጠብቀሽ ልትቀሪኝ ነው፣ ልትሐፍዥኝ ነው አለኝ። ሀቄን ልትወጪ ነው፣ በእኔ መንገድ ልትጓዢ ነው አለኝ። ሱብሃነላህ። ያ ጓደኛ ማን ይመስላችኋል? ይህ ነበረ። ኢነ ሀዘል ቁርአን፣ ይህ ቁርአን ነው። የህዲ ሊለቲ ሂየ አቅዋም፣ አቋም ላላቸው ሰዎች ለነዛ ይመራቸዋል። ወዩበሽሩ ልሙእሚኒን፣ አማኞችንም ያበስራል። አለዚነ ያዕመሉነ ሷሊሓት፣ እነዛ መልካም ስራ ለሚሰሩት ሰዎች የሚያበስር ነው። ሱብሓነላህ። አነ ለሁም አጅረን ከቢራ፣ ለእነርሱም ትልቅ የሆነ ምንዳላቸው ይለናልና አላህ ሱብሓነሁ ወተዓላ ለው አንዘልና ሀዘል ቁርአን፣ ይህን መጽሐፍ እኮ አምጥተነዋል አውርደነው አምጥተነው አውርደነው ቢሆን ኖሮ አለ፣ አላ ጀበሊ ለጋራ ወይም ለተራራ ሰተነው ቢሆን ኖሮ፣ የቁርአንን ጓደኝነት ሰተን ቢሆን ኖሮ ለረአይተሁ ታየው ነበር እኮ ካሺአን ሙተሰዲአን ሚን ኸሽየቲላህ፣ በፍርሃት ውስጥ ሆኖ ሙተሰዲአን ሲንኮታኮት ታየው ነበረ። ሚን ኸሽየቲላህ፣ አላህ ሱብሓነሁ ወተዓላ ከመፍራቱ የተነሳ ሲንኮታኮት ታየው ነበረ ይላልና። እናም ደግሞ ያሲን ወልቁርአኒል ሐኪም፣ ቁርአን እኮ ፍቱን የሆነ መድኃኒት ነው። እኛ ብዙ ገንዘቦችን አውጥተን መስዋዕትነትን ከፍለን መድኃኒቶችን እንጠቀማለን። ወላኪን አልኪ ፊ በይቲክ፣ መድኃኒታችን ደግሞ እቤታችን ውስጥ ተቀምጦ ነው ያለው። ይሄ ቁርአን እናነበዋለን፣ መድኃኒትም ይሆንልናል ማለት ነው። ወትሉ ማ ኡሒየ ኢለይከ ሚን ረቢከ፣ ከጌታህም ወደ አንተ የተወረደውን መጽሐፍ አንብብ፣ ምርጥ ጓደኛም ሆነው።
እሱ ደግሞ ከምርጦች ሁሉ የበለጠ ምርጥ ጓደኛ ይሆንልሃልና ምድር ላይ ብቻ ሳይሆን ያኛው ዓለም ላይም ስንመጣ ታላቅ ጓደኛ ይሆንልናል። ለዚህም ነው ረሱላችን ዓለይሂ ሰላቱ ወሰላም አንድ ሰው ወደ ጀሀነም ሲገባ ሱረቱል አልበቀራ እና አሊ ኢምራን አእምሮ ውስጥ ተቀምጦ ህጉን ጠብቆ ያስቀመጣቸው ከሆነ ይሟገቱለታል ብለውናል። ይህ ሰው ለኛ ብሎ እንቅልፉን አጥቷል። ይሄ ሰው ለኛ ብሎ ብዙ ነገሮችን መስዋዕትነት ከፍሏል። ዛሬ የእሱ ጓደኞች ነንና መጥፎ እንነካው አናደርግም ብለው ይከራከሩለታልና ሱብሃነላህ። እና ቁርአን ሁል ጊዜ ልናነበው ይገባል።
አሽኪያል ክፍል 2። አንዳንድ ህልሞች እውናችን የተሸሸገባቸው ስንዱቆች ናቸው። ብቻቸውን ስንኖራቸው ብቻ ነው የምናውቀው። ያሰብነውን እንደምናልም ሁሉ የታሰበልንን በህልም ዓለም እንድንጎበኝ ይደረግ ይሆናል። ከባህር መስጠም ሞትን ሳይሆን መድህን እንዴት ይዞ ይመጣል? የጠዋቱ ፀሐይ ከነፋሻው አየር ጋር ታጅባ ከሰመጥኩት ምናብ አነሳችኝ። ያለምኩትን ህልም ደጋግሜ እያሰብኩኝ ትላንት ላይ ያገኘሁበትን ምግብ ፍለጋ አይኔን ወደ ቦታው ሰደድኩኝ። ቦታው ላይ ትርንጎ ሲቀር ቴምር፣ ብርቱካን፣ ቆምጣጤው እንዳሉ ናቸው። ውስጤ ተረጋጋ። ብቸኝነቴን የሚያስወግድ አብሮነት እንዳለ ተሰማኝ። እንደ ትላንቱ ብዙ ሳልቸኩል የተቀመጡትን ቀስ እያልኩ አጠናቀቅኩ። ነገር ግን በሙሉ መተማመን እየጠበቅኩ ጠግቤ በላሁ። እዚህ ትንሽዬ ደሴት ላይ ቅንጣት የሰው ዘር ሳይኖር የሚቀልበኝን አላህ በልቤ አመስግኜ ፈገግ አልኩኝ። ከባህሩ ዝምታ ጋር በዝምታ ሳበቃ ቀኑን አጋመስኩት። እያመሻሸም ሄደ። ፀሐይ እንደ ወትሮው ልትሰናበተኝ ሰፋፊ ጨረሯን ዘረጋችልኝ። ከዓይኖቼ እስክትርቅ ድረስ በዓይኖቼ ሸኘኋት። ውብ ጨረቃይቱም ተቀበለችኝ። ዛሬ ዙሪያዋን ኮከብ አስከትላ ነበር። ሰማዩም ደምቋል። ከጨረቃ ጋር እንደተፋጠጥኩ ሰላት መስገድ እንዳለብኝ ድንገት ትውስ አለኝ። ምን ሆኜ ነው የረሳሁት? ተደናግጬ ያለፉትን ሰላቶች ሁሉ ቀዳ ማውጣት ጀመርኩ። እኩለ ሌሊት ላይ ሰውነቴ ተለካክሞ ባለሁበት አሸለብኩ። ጭው ያለ በረሃ መሃል ነኝ። ብጣራ የሚሰማኝ አንድም ሰው የለም። የበረሃው አሸዋ እግሬን እያዛለኝ መራመድ ጀመርኩ። ከአንድ አነስ ካለች ኮረብታ ላይ እንደወጣው ማዶ ያለውን ለማየት መንጠራራት ጀመርኩ። ምን እንደምፈልግ ባላውቅም ፍለጋ ላይ ነኝ። ባህሩ ደጃፍ ላይ ሳለ ምን ሩቅ ታስባለህ? የትላንቱ ድምፅ ራሱ ነው። ዙሪያዬን እየቃኘው ማነህ ማነህ? ድንግርግር እንዳልኩ የመጣልኝን ጠየቅኩት። ክፍል 2 ይቀጥላል።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያ ረቢ ያ አላህ፣ ተጠይቀህ እምቢ በማትለው ስምህ ሐዩ ያ ቀዩም ብለን እንጀምራለን። ኡማው በሙሉ በሀጃው ተጨንቋልና ያለበትን ሀጃ ፍታለት። በጭንቀት ላለ ሁሉ ፈረጃ አንተ ወፍቀው። በህመም ያለን ሁሉ አንተ አፊያን ስጠው። ፈተና ለረዘመበት ሁሉ ፈተናውን አሳጥርለት። በሶብር ጥፍጥና ዛሬ ይኸው ምንዳህ በለውና በደስታ አጎናጽፈው። የተራራቁ ቤተሰቦችን ሁሉ አላህዬ አንተው አቀራርባቸው። የተጠፋፉትን ሁሉ አንተው አገናኛቸው። በእስር ያለ፣ በፍርሃት ያለ፣ በጭንቀትም ያለ የተሸበበውን ሁሉ ዛሬ የደስታ ጊዜ ነውና ፈተናህ ማብቂያ ነው፣ እነሆ ተደሰት በለው። እጃቸውን የዘረጉ ሁሉ አንተው ተቀበላቸው። ያጡትን ሁሉ ሙላላቸው። ሪዝቃቸው ለጠበባቸው ሪዝቃቸውን አስፋላቸው። ትዳር ላጣ ሁሉ ትዳርን ወፍቀው። ለቀዘቀዘ ቤት ሁሉ መሞቅን አንተው ወፍቃቸው። አንተን ያሉ ሁሉ በፍጹም አታሳፍራቸው።
ወደ አንተ መንገድ የጀመሩትንም ቀድመህ ተቀበላቸው። ወደ አንተ የተመለሱትንም በፊርደውሰል ጀና አጎናጽፋቸው። የልብ ጭንቀት ያለባቸውን ልባቸውን አጽናላቸው። በመጥፎ ሀለት ያሉትን ሁሉ ወደ መልካም መንገድ መልሳቸው። ዕዳ ላይ ያሉትን ሁሉ ዕዳ ከፋይ ነህና ዕዳቸውን ክፈልላቸው። በድብቅ አይብ ያላቸው፣ በድብቅ ወንጀል ያለባቸው ሁሉ አንተው አይባቸውን ሰትርላቸው። ያ ረብ አእምሯችንን በሚያስጨንቀው ጉዳይ busy አታደርግብን። ልባችንንም በማያዝንለት ሰው፣ ጊዜያችንንም በማይጠቅም ነገር ለእኛ ለሁላችንም ከእኛ ጋር ሁን። በአንተ ጠንካራም አድርገን፣ በአንተ ከዓለማት የተብቃቃን አድርገን። ያ ረብ ቸርነትህና ይቅርታህንም እዝነትህንም ምህረትህንም ውዴታህንም ጀነትህንም ወፍቀን ያ አላህ።